ያስገባኋቸው እንትን መርጬ ያስገባኋቸው እንዲረዱት ነው። አላልኩኝም፣ እኔ አላልኩኝም፣ ልልም አልችልም። ሰምቻለሁ፣ ግን እሷን ቢሆን አትናገሯት ነው ያልኩኝ። አሁንም አትናገሯት። ይኸው confirm አደርጋለሁ፣ እንዳትናገሩ።
አይ ቀሲ፣ አሁን እሷ ምትሆን እኔ አሁን መረጃ የለኝም። እኔ እንዲህ አይነት መረጃ የለኝም።
እንደዚያ ነው። አይ እንዲያውቁት ነው ሰዎቹም የሰሙት ሰዎችም እንዳይሳሳቱ ነው እንጂ።
አይደለም፣ መረጃ የለኝም። እግዚአብሔር በሚያውቀው መረጃ ምንም አይነት መረጃ የለኝም። እኔ አሁን አንዱ ትልቁ ነገር ምንድን ነው፣ እንዲህ አይነት ነገሮች በደንብ ተደማምጠን ተስማምተን ተነጋግረን፣ ምክንያቱም ከአንትሽ ጋር የነበረው ነገር ከዚህ በፊትም ረዘም ያለ ጊዜ እንደነበረው አስታውሳለሁኝ እና አሁን በልጅነት ይቅርታ መጠየቅ ያለበት አካል ይቅርታ መጠየቅ አለበት። ዋናው እንትናችን ምንድን ነው? Personality ሳይሆን ጉዳዮች ላይ ተነጋግረን የምንፈታባቸውን ነገሮች እናስተካክል ነው። ስለዚህ ይሄ ደግሞ እዚህ አደባባይ ላይ ወጥቶ አታካሮ መክፈት እዚህም ቤት እዛም ቤት ስለማይጠቅም ነገሮችን በውስጥ ተነጋግሮ በተለይ ትዳር ጋር የመጣ ነገር፣ ግለሰብ ጋር የመጣ ነገር፣ character assassination ላይ የመጣ ነገር ልክ ስለማይሆን እንደ ቤተክርስቲያንም ትምህርት ካየ ነው ምንድን ነው በደረቀው በእርጥቡ እንጨት ይህን ያህል መከራ ካጸኑ በደረቀው ላይማ እንዴት አይብስ የሚሉ ቃላቶች አሉና እኛ ልንቀበላቸው የሚገቡ ነገሮች ካሉ በጸጋ ተቀብሎ ማሳለፍ የክርስትና ጠባዩ ነው። ምክንያቱም መከራ መቀበል በተለይ መልካም እያደረጉ ፈተና መፈተን የክርስትናው ጠባይ ነው። አድርገነው ከሆነ የሚነገረው ምንም ክብር የለውም። ካላደረግነው ግን ለእኛ ነው ክብሩና እንደ አባትነት ከኔም ከእርሶም የሚጠበቀው ነገር ምንድን ነው? በውስጥ ተነጋግሮ ችግሮችን ለአንዴና ለመጨረሻ ጊዜ መፍታት። ሌሎቹ ደግሞ ጊዜ የሚፈታቸው ነገሮች አሉ። በውይይት የምንፈታቸው ነገሮች እንፈታለን። አሁን ግን ከእንትን አልፎ ከዚህ ከአገልግሎት አልፎ ወደ ቤተሰብ፣ ወደ ትዳር ውስጥ፣ ወደ ሚስት ምናምን እየተገባ እርሶም የእሱም መሰደብ ስለሌለባቸው ስድብ የአጋንንት ነው። እዚህ ጋር ከታች ያላችሁ ልጆቻችን እንድታውቁት የምንፈልገው ነገር ስድብ የአጋንንት ነው። ከሰባቱ አጋንንት መካከል አንደኛው መንፈሰ ጽርፈት ነው። ስለዚህ ጽርፈት አቁሙ። ከታችም ያላችሁ comment መጻፍ አቁሙና አዳምጡ። እንደ ቤተ ክርስቲያን ስርዓት አንዱ ሲናገር አንዱ እያደመጠ ነው እና የምንጓዘው። ቀሲስ አባታችን እዚህ platform ላይ በትጋት ከሚያገለግሉ አባት እርሶ ኖት። ከእርሶ የምንጠብቀው ነገር ሁላችንም አለ።
ምንም ችግር የለውም ቀሲስ።
ይህንን በውስጥ ብንጨርስ ለእኔ ይህንን ላስተካክል።
ኧረ ምንም ችግር የለውም ቀሲስዬ፣ ምንም ችግር የለውም። ምንም ችግር የለውም። ምንም ችግር የለውም። እኔ ትምህርት ላይ ነው የማወራ። ትምህርት ላይ ማውራቴ ይቀጥላል። በስድብ የሚቆም መስሏችሁ ሰዎች ካላችሁ አይቆምም። ይሄ አላቆምም። የሚቆም ነገር አይደለም። ከዛ በተረፈ አንድ ነገር ቀሲስ በግል እንደዚህ አድርገው ሰድበውኛል፣ ጎድተውኛል የሚል ሰው ካለ አደባባይ ላይ እዚህ ላይ ኑና ሞግቱኝ። በፍጹም እንኳን ከእናንተ ጋር ከኦርቶዶክሳውያን ጋር ይቅርና ከፕሮቴስታንቶች ጋር በጣም በፍቅር የማወራ ሰው ነኝ። በትምህርት ላይ ነው የምናወራ። So ትምህርት ላይ ስናወራ ግን ደጋፊ ሆናችሁ የምትሳደቡ ሰዎች ግን ጤነኛ ናችሁ ወይ፣ ደህና ናችሁ ወይ ማለት እፈልጋለሁ። ይሄ ትክክል አይደለም እና ቀሲስዬ እግዚአብሔር ይስጥልኝ፣ አመሰግናለሁኝ። እግዚአብሔር ይስጥልኝ።
እደውላለሁ፣ ነገ እደውላለሁ። አባታችን
ደውሉልኝ። ምንም ችግር የለም።
ሶስታችን ኔትወርክ አድርገን
ኧረ ምንም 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 መደወል ላይ ያስፈልግ ሁሉ ይችላል። እኔ ራሴ ማውራት እችላለሁ።
አዎ፣ አይ
ግን screenshot አድርጌ ግን የሚሳደበውን ስድብ ግን ብልክልዎት ነው የምልዎት፣ ራስዎትን ነው የሚይዙ።
አዎ፣ ይሆናል እኮ አባታችን።
ይሄ ጤንነት አይደለም። ይሄ ጤንነት አይደለም። እኔ በቃ እውነት ለመናገር I think ሳልቦልከውም አልቀርም። ምክንያቱም መስማትም ማየትም አልፈልግም። እንደዚህ ያለ ምን ያደርግልኛል? እኔ ከሚሰድብ ሰው ጋር እኔ በነገራችን ላይ የሚሳደበው ሰው ቀጥታ ነው የምቦልክ። እኔ የሚሳደብ ሰው አልቀበልም።
ስህተቱን ማወቅ እሱም እኮ ከሆነ ስህተቱን ማወቅ አለበት ቀሲስ።
አይ ሆን ብሎ target አድርጎ ምንም ግንኙነት በሌለ ሁኔታ የሚሳደብ ሰው ኧረ በጣም ከባድ ነው ቀሲስዬ። በጣም ከባድ ነው።
ችግር የለም አባታችን። አሁን እንደ አባት ስለሆነ እኛ የምናወራው።
እንደዚያ ነው። መልካም ጊዜ ይሁንልዎት። በጣም ነው የምወዶት የማከብሮት። እግዚአብሔር ይስጥልኝ ቀሲስዬ።
እሺ፣ እንደ አባት ነው የማወራው። ነገ እንግዲህ እደውላለሁ።
Any time፣ ኧረ ችግር የለም። Any time, any time። ሰዓት ስለሌለኝ የቆየንበትን ትምህርት አንድ ነገር ብቻ ብዬ በዚሁ አጋጣሚ ልዝጋው። አመሰግናለሁ ቀሲስ ስለመጡ በጣም ነው የማመሰግነው።
አሜን አሜን። አባታችን እርስዎም ስላሰሙ ስላደመጡን ክብረት ይስጥልን።
ሰላም ይዋሉ። አረ ምንም ግዴታ ነው ቀስዬ፣ ግዴታ ነው።
ክህነት ይባርክልን። አዎ፣ ክህነት ይባርክልን።
ይቅርታ ካጠፋውም ይቅርታ ጠይቃለሁ። እሺ።
ኧረ ምንም ምንም ችግር የለም አባታችን።
እሺ፣ ቅድም ስናወራበት የነበረ ትምህርት ነው። በደንብ ስሙ። እመቤታችን ድንግል ማርያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወንበር ትምህርታችን፣ በሰንበት ትምህርት ቤት ትምህርታችን፣ የአውደ ምሕረት ስብከታችን፣ ትምህርታችን ይሄ ነው። ስለ እመቤታችን ድንግል ማርያም ያለን ትምህርት ዮሐንስ አንደኛ ከሃይማኖት አበው ነው የማሳያችሁ። ከመጽሐፍ ቅዱስ ያለውን በኋላ አሳያችኋለሁኝ። ሃይማኖት አበው ላይ ያለው መጽሐፍ ቅዱሱን የሚያብራራ ስለሆነ ይሄ የምትመለከቱት መልእክተ ሲኖዲቆን ዘአብ ንጹሕ ዮሐንስ ሊቀ ጳጳሳት ዘአንጾኪያ፣ የአንጾኪያው ሊቀ ጳጳስ አባ ዮሐንስ ያለውን ነው የማሳያችሁ። ሃይማኖት አበው ላይ እንደምታዩት 103 ጉባኤ ነው። ቁጥር 15 ላይ ያለውን ነገር ሁለት ጥቅሶች ብቻ ነው ሰጥቻችሁ ምዘጋ፣ አልቆይም። እኔ በ10 ደቂቃ ምናምን ብቆይ ነው። እሺ እንድትሉት ነው። ይሄንን በዚሁ አጋጣሚ እንድትሉት ቤተክርስቲያን የምትለውን ካልን አንጣላም። ይሄ ደግሞ ቤተክርስቲያኑ አይ በዚህ ጉዳይ ላይ ተሳስቼ ነበር ካለች ደግሞ አብረን ቤተክርስቲያኑን ተከትለን እንሄዳለን። ችግር የለውም። እኔ የግሌን አይደለም የምለው፣ ቤተክርስቲያን የምትለው ግን ይኸው ይሄ ነው። ምን ይላል? ወበእንተዝ ተግሂደ ቃለ ሐዋርያት ንጹሐን ወአበው መዋዕያን። ስለዚህ ሐዋርያት 300 የተናገሩት ነገር ታወቀ፣ ተረዳ። ዘይብሉ እስመ አምላክ ቃል ነሥአ ሎቱ ሥጋ እምዘርአ አብርሃም ወአስተርአየ እምሥርወ እሴይ በሥጋ ወኮነ ከማነ። ከአብርሃም ከእሴይ ወገን ተወልዶ በሥጋ ተገለጠ፣ እንደኛም ሰው ሆነ። ወተሳተፈነ በሥጋ ወደም፣ በነፍስ በሥጋም መሰለን ብለው፣ በነፍስ በሥጋም መሰለን ብለው ያስተማሩት የሐዋርያት ትምህርታቸው ታወቀ፣ ተረዳ። ወዝንቱ ኮነ እምንጽሕት ወጽሪት ወኅሪት ወቡርክት ወቅድስት ማርያም ድንግል በኩሉ ጊዜ። ይህም ሁልጊዜ፣ በደንብ ይችን ስሙ። ሁልጊዜ ድንግል ከምትሆን መርገመ ሥጋ መርገመ ነፍስ ከሌለባት ከከበረች ከተመረጠች ንጽሕት ድንግል ማርያም ሆነ ሰው መሆኑ። ወነስአ እምኔሃ ሥጋ ዘይትዔረየነ በህላዌ ወበሕማም ዘቦቱ ነፍስ ነባቢት ወለባዊት፣ ነባቢት ለባዊት ነፍስ ያለችውን በባህሪ በሕማም እኛን የሚመስል ስጋን ከእሷ ነስቶ ተዋሃደ። ወተዋሃደ ቦቱ በአሃዱ አካል፣ አንድ አካል አንድ ባህሪ በመሆን ስጋን ተዋሃደ። ይሄ የቤተ ክርስቲያናችን ትምህርት ነው። ሃይማኖተ አበው ዮሐንስ ያስተማረው ይሄንን ነው። ይኸው መርገመ ስጋ ሁልጊዜ፣ ሁልጊዜ የሚለውን ያዙት። ሁልጊዜ ማለት ከብስራተ መልአክ በኋላ እንደዚህ ምናምን አለ። ሁልጊዜ ድንግል የሚለው ራሱ የሐልዮ የነቢብ ድንግል በክልኤ ነው የምንላት። እንዲያውም ዮሐንስ ማን ነው እንትና ወኢረኵሰት በምንትኒ እምዘፈጠራ ድንግል በሕሊና ወድንግል በሥጋ ይላል። ሌላኛው ክፍል ላይ ከፈጠራት ጀምሮ በምንም በምን ኃጢአት የለባትም፣ መርገመ ሥጋ መርገመ ነፍስ የሌለባት። ይሄ ትምህርት ስለ እመቤታችን የኢትዮጵያ ሊቃውንት በተለይ ሌላውን speculation ትቼ ማለት ነው። እኛ የኢትዮጵያ ሊቃውንትን ስለሆነ የምንለው ይሄ ትምህርታችን ነው። አንድ ሁለት፣ ሁለተኛ የሉቃስ ወንጌል የወንበር ትምህርታችን የሉቃስ ወንጌል ምዕራፍ 1፣ የሉቃስ ወንጌል ምዕራፍ 1 ቁጥር፣ እሺ፣ ይኸው ቁጥር 40 ላይ፣ ቁጥር 40 ላይ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በኤልሳቤጥ መንፈስ ቅዱስ አደረባት። ተለይቷትን ያውቃል ቢሉ ስራ አሰራት ሲል ነው። ወከልሐት በዐቢይ ቃል፣ ቃሏን ከፍ አድርጋ አሰምታ ተናገረች። ማን? ኤልሳቤጥ። ወትቤ ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ። ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ፣ የሥጋም የነፍስን መርገም የሌለብሽ፣ ይልቁንስ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ። ወቡሩክ ፍሬ ከርስኪ፣ የማኅፀንሽን ፍሬ መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስን የሚያሰጥ ሳይሆን የሚያድል ነው። የሚያሰጥ ሳይሆን የሚያድል ነው። ሰጭ ስለሆነ እሷ የምታሰጭ ነው የሚለው በረከተ ሥጋ፣ እርሱ ግን በረከተ ነፍስ በረከተ ነፍስ የሚያድል። ይሄ የቤተ ክርስቲያናችን ትምህርት ነው። ይሄንን እንበል። Okay። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ እንደምትመ ጸጋ የሞላብሽ የሚለው የመልአኩ ቃል የሚያሳየው በብሉይ ኪዳን አንድም ቦታ ላይ ጸጋ የሞላብህ ተብሎ የሞላብሽ ተብሎ ጥቅስ ተጠቅሶ አያውቅም። ጸጋ ከጸጋ የተራቆተ የሰው ልጅ ነበረ። እንዲያውም በነቢዩ ላይ ጸጋን ይሰጣችሁ ዘንድ እግዚአብሔርን ለምኑ ተብሎ ትንቢት ተነግሯል። በልጅነት የምናገኘው ጸጋ እንዲመጣ፣ ከመርገም የምንወጣበት ዘመን እንዲመጣ ይሰጠን ዘንድ ጸልዩ ብሎ ነቢዩ ትንቢት ተናግሯል። መልአኩ ግን ወደ ድንግል ማርያም መጥቶ ያላት ምንድን ነው ነው? ወይቤላ፣ ይኸው የሉቃስ ወንጌል ምዕራፍ 1 ቁጥር 28፣ ወቦአ መልአክ ኀቤሃ፣ መልአኩ እሷ ወዳለበት ቤት ገባ። የቦታ ነው፣ ቦታውን ነው። አንድም በባህሪዋ ባህሪዋን መሰለላት፣ መስሎ ታያት። ምን ማለት ነው? ወደ ቤት ገባ፣ ቦታ ያለችበት ድንግል ማርያም ያለችበት ቤት ባህሪዋን መሰለላት ማለት ምን ማለት ነው? መልአኩ ንጹሕ ነው። መልአኩ ቅዱስ ነው። ባህሪዋን መሰለላት፣ የእሷን ባህሪ ቅድስና መስሎ በቅድስና ወይንም መልአኩ በዚያ እሷን መስሎ ታያት። ባህሪዋን መሰለላት ማለት ሰው ሆኖ ነው የተገለጠው። መልአኩ ሰው መስሎ ስለሆነ የተገለጠው ማለት ዝሞ መልአክ ሆኖ ቢገለጥ አንደኛ ረቂቅ ነው፣ ልታየው አትችልም። ስለዚህ ማንን ቦአ መልአክ ኀቤሃ ወደ እሷ ገባ ሲባል ባህሪዋን መሰለላት ማለት በሰው ባህሪ ተገለጠ ማለት ነው። መልአኩ ገብርኤል ሰው መስሎ ተገለጠና አሁን እመቤታችን ልክ ከሰው ጋር እንደምታወራው ሆና ነው የምታወራው፣ ግን መልአኩ ነው ብሏታል። መልአክ መሆኑን አውቃለች፣ ምንም ጥያቄ የለውም። ግን ሲያወራት ግን እንደምታውቁት እግዚአብሔር አይቶት ማንም የዳነ የለም፣ ሊያየው የሚችልም የለም። እግዚአብሔርን ሊያይ አንድ ልጁ እሱ ተረከው ተብሎ ተጻፈ እንጂ እግዚአብሔር ፊትና ኋላ ስለሌለው የኋላ ጀርባ ማጎንበስ የለውም እግዚአብሔር። እኛ የምናየው ፊት ለፊት ነው፣ አየነው ካል እግዚአብሔር ግን ከኋላም አለ ከፊትም አለ፣ በሁሉ አለ። ስለዚህ እግዚአብሔርን እንዲሁም ብሎ የሆነ specific area ላይ ማየት ስለማይቻል ነው። እና ባህሪዋን መሰለላት የሚለው ለዚያ ነው ትርጓሜው። ወይቤላ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ይሆናልና በትንቢተ ነቢያት በመላእክት ተልእኮ ደስ ያለሽ። አያሽ፣ በትንቢተ ነቢያት በመላእክት ተልእኮ ደስ ያለሽ ምልዕተ ክብር ወይ ደስ ይበልሽ ይላል። ምን ማለት ነው? በትንቢተ ነቢያት ነቢዩ ኢሳይያስ ድንግል በድንግልና ጸንሳ በድንግልና ትወልዳለች ያለላት፣ ሕፃን ተወለደልን ወንድ ልጅም ተሰጠን፣ አለቅነት በጫንቃው ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም የሰላም አለቃ፣ የዘላለም አባት ተብሎ ይጠራል ተብሎ በነቢዩ ኢሳይያስ፣ እንደነ ሕዝቅኤል ባሉት ደግሞ በህቱ ምንድነው እግዚአ ኃያላን ክርስቶስ ሰው ሳይከፍታት ያቺ ንጽሕት አዳራሽ ገብቶ የወጣባት ለዘላለም ተቆልፋ ትኖራለች፣ እርሱም የእስራኤል አምላክ ኃያል ገብቶባታል ተብላ የተነገረልሽ በነቢያት ትንቢት በመላእክት ተልእኮ ማለት መልአኩ መጥቶ ተፈሥሒ ፍሥሕት ያለሽ ምልዕተ ክብር ወይ ደስ ይበልሽ አላት። እሺ፣ ከዚያ ወቡርክት አንቲ እምአንስት ይላታል። ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ ነሽ ይላታል። ከሴቶች ቡርክት የሚለው ቃል ልብ አድርጉ። ቡርክት የሚለው ቃል ለሔዋን ሲሆን ምንድን ነው? እርግምት ናት። ሔዋን ተረግማለች። ኦሪት ዘጸአት ምዕራፍ 2 ላይ ስትመለከቱት እርግምት ተረግማለች። የእርግምት ረገመ ረገመ ነው። እርግምት ተቃራኒ ቡርክት ነው። ይኸው ሔዋን የተረገመችበት ቃል እዚህ ጋር ግን ቡርክት ተብላ እናገኛታለን ድንግል ማርያምን። ወቡርክት አንቲ እምአንስት። Okay፣ ልብ አድርጉ። ይሄ ገና መልአኩ ገና አካላዊ ቃል ከመጽነሷ በፊት መንፈስ ቅዱስ ወደ አንቺ ይመጣል ከማለቱ በፊት ነው ይሄ የሚሆነው እና ተለይተሽ አለ። ልብ አድርጉ። መርገመ ሥጋ መርገመ ነፍስ የሌለብሽ ነሽ አለ። እዚህ ጋር ከነፍስ እግዚአብሔር ከስጋሽ ስጋ ከነፍስሽ ነስቶ አንድ አካል አንድ ባህሪ ይሆናልና አሉ አባቶች።
ይሄ ትንቢት ነው። ገና አልሆነማ፣ ገና አልተጸነሰም። ይኩነኒ ስትል ነው የተጸነሰው። ስለዚህ ይሆናል ትንቢት ነው። እዚህ ጋር ግንስ የሆነ ነገር ነው። እዚህ ጋር ምኑ ነው የሆነው? መርገመ ሥጋ መርገመ ነፍስ የሌለብሽ ትሆኛለሽ፣ ትነጻለሽ፣ ትቀደሻለሽ አይደለም መላኩ ያለው፣ ነሽ ነው ያለው። ነሽ ነው ያለው። Already ነበረች ድንግል ማርያም። ምን መርገመ ሥጋ መርገመ ነፍስ የሌለባት ነበረች። አያችሁ። እንዲያውም ኦ ምልዕተ ጸጋ፣ ጸጋ የሞላብሽ ይላታል። ይኸው ጸጋ የሞላብሽ ማለት ለተራቆተ ለሰው ልጅ የሚገባ ቃል ነው ይሄ አይደለም። ጸጋ ማለት እኮ አዳም እና ሔዋን ተራቆቱ። በጸጋ ከጸጋ ልጅነት ይሄ ማለት የተራቆተ ማንነት ነበር የነበር ድንግል ማርያም ጋር እሱ ግን የለባትም። ይኸው ልጇም ከስጋዋ ስጋን ነው የነሳው፣ ከነፍሷ ነፍስን ነው የነሳው። ያ የነሳው ስጋ የነፍሳው ነፍስ የከበረ ወይንም ደግሞ መርገመ ስጋ መርገመ ነፍስ የሌለበት ከድንግል ማርያም የነሳው ስጋ ስለሆነ ይሄንን ብዙ ማለት አልፈልግም። ይሄ የቤተ ክርስቲያናችን ትምህርት ነው። እንግዲህ እኛ በወንበር at least ይሄንን ቃል እኔ ወንበር ላይ ቁጭ ብዬ ከመምሬ ተምሬዋለሁኝ። So እንደዚህ ያለውን ትምህርት እናስተምር። ነገር ግን speculation ይኖራል። አንዳንድ አባቶች አይ መልአኩ ሲያበስራት መንፈስ ቅዱስ ይመጽእ ላዕሌኪ ባለ ጊዜ ያን ጊዜ አንጺሖ ሥጋሃ ቀድሶ ኪያሃ ኀደረ ላዕሌሃ የሚለው እዚህ ላይ ነው። እኛ ይህንን ቃል የምንረዳው ቅዱስ ያሬድ ያለውን አንጽሖ ሥጋሃም ቀድሶ ኪያሃም እዛ መንፈስ ቅዱስ አቀባም ካለው ጋር አንድ ቦታ ላይ ነው። የበፊቱን አምጥቶ መናገር ልማደ መጽሐፍ ነው ብለን ነው የምናምነው። ስለዚህ ያ አንጽሖ ሥጋ yes ቀድሶ ኪያ አዎ ነው። ግን ያ የሆነው ግን መቼ ነው? መንፈስ ቅዱስ ሲያቀባ እምከርሰ እማ ከሚለው ጋር አንድ ነው፣ አንድ ነው ብለን የምናምነው። ስለዚህ ሌሎቹ ግን no ይሄ ማለት እዚህ ቦታ ላይ ነው የሚሉ አሉ። በቃ አሉ፣ ምንም ጥያቄ የለው። ይሄንን የሚሉ ትልልቅ አባቶች ነበሩ። ቤተክርስቲያን በተቋማዊ ደረጃ ግን እንደ ተቋም ወይንም ደግሞ officially ግን ይህንን ትምህርት አትቀበልም። Official personal በግል የሚሉ ይኖራሉ። Okay ይኖራሉ። ያ ግን ትምህርታቸው ግን ቲክቶክ ላይ የማይሰበክም፣ አውደ ምሕረት ላይ የማይሰበክም፣ ሰንበት ትምህርት ቤት ነገረ ማርያም ላይ ትምህርት ሆኖ አይገባም። Speculation እንዳለ እንዳለ ይቀመጣል የሚሉ አሉ። ግን ትክክል አይደለም። የእኛ አቋም ግን የምናስተምረው ለልጆቻችን ይህንን ነው ብለው በትርጓሜ ቤት የሚያስተምሩ ይህንን ነው። ከመዝ ንምሃር ወከመዝ ንግበር ወከመዝ ንንበር፣ እንደዚህ እናስተምር፣ እንደዚህ እንደነዚህ እንደዚህ እንኑር፣ እንደነዚህ እንደዚህ እንናገር። በቃ ሊቃውንት አፋችን የእነሱን ቃል ቃል አድርገን እነሱ የሚሉትን እንበል። Okay I think የኢትዮጵያ ይህንን በመቀበላችን ሊቃውንቱ ተሳስተዋል ብለን የምናስብ ሰዎች ካሉ ደግሞ ይሄ የእኛ ድርሻ አይደለም። እንደ ልጅ በጽሁፍ ሊሆን ይችላል፣ በተለያየ መንገድ ለሊቃውንት ጉባኤ ማቅረብ ይቻላል። አቅርቡ፣ ማቅረብ ይቻላል። ሳናቀርብ ቤተ ክርስቲያኗ በሉ ሳትለን ግን ካልን ማን ላከን? የምንጠብቀው ምንድን ነው? የምንጠብቀው ዕቅበተ እምነት ላይ ነው የምንሰራው። ቤተ ክርስቲያናችንን ነው መጠበቅ ያለብን። አፈ ሊቃውንትን ነው አፍ አድርገን መናገር ያለብን እንጂ እኔ የሚመስለኝን ወጥቼ ብናገር ቀሲስም የሚመስላቸውን ቢያስተምሩ ቤተ ክርስቲያን የት አለች? አንድ አይነት ትምህርት አይኖርም። Speculation ሁሉ ቢሰበክ ኑሮ በነገራችን ላይ አውደ ምሕረት ላይ ቀሲስ መጀመሪያውን ክፍል ያስተምራሉ፣ ሌላ እኔ ቀጥዬ ያስተምራለሁ፣ ሌላ። ምንድን ነው የሚጠቅመው? ምንም አይጠቅምም። ስለዚህ ቤተክርስቲያን የምትለውን እንበል፣ ቤተክርስቲያን የማትለውን አንበል። ይሄንን ስል ነው እንግዲህ ወንድሞቻችን የሚከፋችሁ። ቢከፋችሁም ባይከፋችሁም ይህንን አላቆምም። ቀሲስ እንዲያው ይቅርታ እንባባል ምናምን ስላሉ በይቅርታ የሚፈታ አይደለም። ይሄ እሳቸው ያሉት የግል የሚመስል ነገር ቂም በቀል እንዳይኖር የልጁንም ጉዳይ ተነጋግረን እንፍታው የሚለው እኔ ምንም ችግር የለም። እንኳን ከሱ ልጅ ጋር ይቅርና በጣም አምርሮ የሚጠላኝ ሊገለኝ የሚፈልገኝ ሰው ካለ I'm sorry ነው የምለው። እግዚአብሔር እንደዚህ ያለ ልብ ሰጥቶኛል፣ አመሰግነዋለሁ ፈጣሪ። እና ይሄ ነው ስለነበረን ጊዜ አመሰግናለሁ። ቀስዬ በጸሎት ይዝጉልን። ኬኩን እኔ ሰዓት የለኝም ከዚህ በኋላ 2 minute ብቻ ነው የምቆየው።
አይ አባታችን ቀሲስዬ ይፍቱን ይባርኩኝ። ባይስማሙ እነሱ ሁለቱ ወንድማማች ናቸው። ነገ ትምህርት ነው ያጋጫቸው። በቃ ነገ ደግሞ ይስማማሉ። እኛ ግን እዚህ የምንሰዳደብ ግን እንደው ወደ ቀልባችን ብንመለስ ለማለት ነው።
በጣም
አባቶቼ እግዚአብሔር ይስጥልኝ።
Thank you, thank you። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን።
እግዚአብሔር ይባርክ።
ቀሲስ ዲበኩሉ ቃለ ሕይወት ያሰማልን። አሜን። ቀሲስ ደህና ኖት?
እግዚአብሔር ይመስገን። እግዚአብሔር ይባርክሽ። እግዚአብሔር ይፍታ። ፍቅርተ ስላሴ እንዴት አመሸሽ?
እግዚአብሔር ይመስገን የኔ አባት ደህና ነኝ።
እግዚአብሔር ይመስገን።
በጣም ጥሩ።
እግዚአብሔር
እግዚአብሔር ይስጥልኝ። ቀሲስ ምክር ላችሁ የምትሳደቡ ሰዎች እግዚአብሔር ይላችሁ። እውነት እኔ በጣም ነው የማዝንባችሁ እንዳታ